ከግብርና፣ ከምርት አሰባሰብና ከምርጥ ዘር ስርጭት ጋር በተያያዘ ተጨማሪ ሀሳብና ማብራሪያ እንዲሰጡን የግብርና ሚኒስትር ዴኤታ የሆኑት ዶክተር ማንደፍሮ ንጉሴን እዚህ ስቱዲዮ ጋብዘናል። ቆይታ እናደርጋለን። ዶክተር ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
መልካም። የዘንድሮ የመኸር ወቅት በአብላጫው የሀገሪቱ ክፍል በተለያየ መንገድ ሲሰማ እንደነበረውም የዝናብ ስርጭቱ ከፍተኛ እንደነበረ ይታወቃል። ይሁን እንጂ በሌላ በኩል ደግሞ የአንበጣ መንጋና የኮሮና ቫይረስ ወረርሽኝ ለምርትና ምርታማነት ተግዳሮት ሊሆን ይችላል በሚል ሲሰጋ የነበረ ጉዳይ ነው። በአጠቃላይ አሁን ላይ በሀገሪቱ ውስጥ ያለው ሀገራዊ የምርት ሁኔታ እንዴት ይገመገማል?
አሁን ያለው የምርት ሁኔታ እንግዲህ በአጠቃላይ በዚህ አመት በሰብል የተሸፈነው መሬት 13.4 ሚሊዮን ሄክታር ነው። ከዚህ ውስጥ ወደ 75%፣ ይሄ ወደ hectareage ስንቀይረው 10 ሚሊዮን አካባቢ እስከ ባለፈው ሳምንት ድረስ ተሰብስቧል እና በአጠቃላይ አምና ከነበረን 12.9 ሚሊዮን ወደ 13.4 ሚሊዮን ስንሸጋገር ወደ 1.5 ሚሊዮን ሄክታር ተጨማሪ መሬት ታርሰዋል ማለት ነው። ከዛ በተጨማሪ በግብአት ደረጃም አምና ከነበረን እጅግ በጣም ከፍ ያለ የግብአት አጠቃቀም ምርጥ ዘርም ማዳበሪያም ሌሎች ኬሚካሎችም አጠቃቀም ስላለ አምና ያመረትነው 335 ሚሊዮን ነው። ዘንድሮ ቢያንስ ቢያንስ 379፣ በጣም ደግሞ ከፍ ካለ 460 ድረስ እንሄዳለን የሚል ትንበያ አለ እና በጥቅሉ ስታየው፣ እንደ አገር ስታየው አንዳንድ ቦታ ላይ ዝናብ በዝተዋል የሚባለው በጣም ደጋ የሆነበት አካባቢ ነው። ግን እንደ አገር ስርጭቱን ስትመለከት ጥሩ ስርጭት ነበረ። በዛ የሚባልበት ድሮ ደግሞ ቀነሰ የሚባለውን ስለሚያካክስ አነስተኛ ዝናብ ሲያገኙ የነበሩት በቂ ዝናብ ስላገኙ በዛ ይተካካል ወይም ይካካሳል የምርታማነቱ። እና አጠቃላይ ተዘዋውረን በተመለከትንበት የክልል እርሻዎች በአርሶ አደር ደረጃም በአርብቶ አደር እና በከፊል አርብቶ አደር ደረጃ በጣም ጥሩ ይዞታ ላይ ነበረ እና ተጨማሪ ምርት እንጠብቃለን። እና የምርት መቀነስ አሁን በገበያ ላይ እንደሚወራው ሳይሆን በኮቪድ ምክንያት እንዳይቀንስ እንደ ስጋት ተወስዶ መጀመሪያ ታቅዶበት ተሰርተዋል። ስጋታችን ጥሩ ሆኖ ነገር ግን በዛ ልክ ችግር አላመጣም። አንዱ ችግር ይከሰታል የተባለው የግብአት ስርጭት ላይ ነው። ከማዕከል ወደ የክልሉ ማሰራጨት ላይ ነው። በዛን ጊዜ ኮቪድ ጠንከር ያለው በዋና ከተማችን እንጂ በገጠር ስላልነበረ በወቅቱ ግብአቶች ተሰራጭተዋል። ከዛ ጋር አያይዘው ደግሞ በዚህ አመት ለየት የሚያደርገው ብዙ የግብርና ማሽነሪዎችን ተጠቅመዋል አርሶ አደሮች። ይሄ ሰዎች ተገናኝተው ለዚህ በሽታ መተላለፍ ምክንያት እንዳይሆን አድርገዋል። ምክረ ሀሳብም እንደዚህ ተገናኝቶ ስልጠና መስጠቱ ነው የቀረው እንጂ በሬዲዮም በቴሌቪዥንም በሞባይላቸውም ላይ በልዩ ልዩ መንገድ መልእክቱ እንዲተላለፍ መደረጉ የበሽታውን ስርጭት እና ይደርሳል ተብሎ የታሰበውን ጉዳት አስቀርቶታል። ይሄ ደግሞ ምን አደረገ? ተጨማሪ መሬት እንድናርስ አደረገ። ተጨማሪ በ public የተያዘ፣ በ investor የተያዘ ምንም አይነት መሬት ባዶ እንዳይከርም፣ ማረስ የሚቻል ማምረት የሚቻልበት መሬት ባዶ እንዳይከርም በዛ principle ሄደን ብዙ ተጨማሪ መሬት ታርሷል። ከዛም ተጨማሪ ምርት ይጠበቃል እና የኮቪድም ሆነ የአንበጣ ጉዳት significant ነው ብለን አናምንበትም። በአንበጣ ደረጃ በአገር ደረጃ ያለው ጉዳት በጣም fraction ነው። በግለሰብ ደረጃ ግን ጎድተዋል። ማሳው ላይ ያረፈው አርሶ አደር ማሳው ሙሉ በሙሉ ሊያጠፋ ይችላል፣ 50% ሊያጠፋ ይችላል እና በግለሰብ ደረጃ ጉዳት ደርሷል። ያ ጉዳት ደግሞ የደረሰባቸውን አርሶ አደሮች በተለያየ መንገድ እንዲታገዙ፣ አንደኛ ማረስ የሚችሉ ከሆነ፣ መሬታቸው ውሃ ገብ ከሆነ ዘርና ማዳበሪያ እና የእንስሳት መኖ እንዲሰጣቸው ተደርጓል። ውሃ ገብ መሬት ከሌላቸው በ safety net ይታቀፋሉ። ከዚህ በተጨማሪ ግብርና ሚኒስቴር ከሚሰራው በተጨማሪ የተፈጥሮ አደጋ መከላከል የዕለት ደራሽ እገዛ እንደሚያደርግ፣ ይሄ በሁሉም ሴክተሮች የተውጣጣ multidisciplinary የሆነ team ወጥቶ አጥንቶ በዛ መሰረት ምላሽ እየተሰጠ ነው እና በምርት መቀነስ ስጋት የለንም እኛ ዘንድሮ።
መልካም፣ ጠቅለል ያለ ሀሳብ ነው የሰጡን የግብርና ሚኒስትር ዴኤታ ዶክተር ማንደፍሮ ንጉሴ፣ ለሀሳቦት ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም።